ጥያቄ እንኳን ትንሽ ሊወሳሰብ ይችላል፣ ግን ቀለል ለማድረግ ሞክር።
የመጽሐፍ ቅዱስ ጥያቄ ነው ያለ?
አዎ፣ የመጽሐፍ ቅዱስ ጥያቄ።
Okay፣ ቃሉን ንገረኝ።
ጠቅሼ ሳይሆን already ያለ ነው። አሁን ለምሳሌ ከክርስቶስ አጠገብ የተሰቀለው እሱ አሁን መንግስተ ሰማያት ነው ያለው ወይስ ደግሞ ክርስቶስ ሲመጣ ድጋሚ ፍርድ ይሰጠዋል?
ገነት? ገነት።
ገነት ነው ያለው።
አዎ፣ ምክንያቱም በገነት ትኖራለህ ያለው።
Okay፣ መንግስተ ሰማያት አልገባም ማለት ነው።
መንግስት አዲሷ ሰማይ አዲሷ መንግስት ገና አልመጣችም። እሷ ከፍርድ በኋላ የምንወርሳት የዘላለም ሕይወት ያለባት ናት።
ክርስቶስ ለእሱ ያደረገና
ምን አልከኝ?
አንደኛው እሱ ነበረ። ክርስቶስ ለእሱ ያደረገለትና ዛሬ በገነት ከኔ ጋር ትኖራለህ አለው አይደለ? እሱ
አዎ።
ተመሳሳይ ደግሞ እመቤታችን በላይ ሰብን ያዳነችበት እሱ የአንድ ሳንቲም ሁለት ገጽታ ነው ይባላል እና ትንሽ ግልጽ ስላልሆነልኝ ትንሽ ታብራራለህ።
ማን እንደዛ እንዳለ አላውቅም። የእመቤታችን ጸሎት ነው፣ ምልጃ ነው፣ እገዛ ነው፣ የቃል ኪዳን ነው። ስለዚህ ያን ቃል ኪዳን ልጇ ወዳጇ ሰማት፣ ተቀበላት። የቅዱሳን ቃል ኪዳን by the way በላይ ሰብ ንስሐ ገብቷል። ያ ብዙ ጊዜ ፕሮቴስታንቶቹ ያን ታምረ ማርያም ሲያነቡ ቆርጠውና እስከ መጨረሻው ስለማያነቡት ነው እንጂ በላይ ሰብ በእመቤታችን ቃል ኪዳን ብቻ የዳነ አይደለም። አስቀድሞ ንስሐ ገብቷል። ከሞቱ በፊት ንስሐ ገብቷል by the way። ስለዚህ አንድ ክርስቲያን የቅዱሳኑ ቃል ኪዳን የሚጠቅመው ንስሐ ሳይገባ አይደለም። ንስሐ ሳይገባ፣ በተሰጠው እድሜና ጊዜ ሳይመለስ፣ በሰራው ኃጢአት ሳይጸጸት የሚባል ነገር የለም። So ንስሐ ገብቷል። ንስሐ መግባቱ ደግሞ ጠቀመው። ኋላ ደግሞ እመቤታችን ጸሎት ቃል ኪዳን ደግሞ አገዘው ነው። የቅዱሳን ቃል ኪዳን እገዛ ነው ለኛ። አንተ ግን ከአንተ ምን ይጠበቃል? በንስሐ መመላለስ። ለምሳሌ እኔ በአመፅ በትዕቢት እየተመላለስኩኝ አይ የቅዱሳን ቃል ኪዳን አለ ብሎ እንደዚህ አይነት ሽወዳ የለም። የቅዱሳን ቃል ኪዳን ሕያዊት ሆና የምትሰራው ለምሳሌ አንድ ጥያቄ ልጠይቅህ፣ ቀላል። እግዚአብሔር ለአብርሃም እና ለዘሮቹ ቃል ገባ አይደለ? እሺ፣ ከአብርሃም ዘሮች ውስጥ የበደለ አለ ወይስ የለም?
አለ።
አለ። አይ በቃ የአብርሃም ቃል ኪዳን አለና ተብሎ እነሱ ከቅጣት ዳኑ?
አልዳኑም።
አልዳኑም። አየሁ አይደለ? ልክ እንደዛ ማለት ነው። ደግሞ የአብርሃምን ቃል ኪዳን ደግሞ ተጠቅመው ደግሞ ያንን ደግሞ በቅድስና ከእግዚአብሔር ጋር በመኖር፣ ቅዱስ በመሆን፣ ራሳቸውን በመለየት ደግሞ ያሉት የአብርሃም ቃል ኪዳን ይጠቅማቸዋል። የአብርሃም ጸጋ ይጠቅማቸዋል። Okay። አይ ብሎ ግን አሻፈረኝ ላሉ ግን ቃል ኪዳኑ አለና ብሎ ማምለጥ የለም። ስለዚህ በላይ ሰብም ቢሆን ንስሐ ገብቷል። ታምረ ማርያሙ በደንብ መጽሐፉን ማምጥቼ ማሳይ ይችላለሁ። ከዛ ግን የእመቤታችን ቃል ኪዳን አገዘው ማለት ነው። እኛ እንደዛ እናምናለን። የቅዱሳን ቃል ኪዳን እስከ ዳግም ምጽአት ድረስ by the way እድል አለ አይደለ? ታውቃለህ። እስከ ዳግም ምጽአት ድረስ፣ ከዳግም ምጽአት በኋላ እኛ ምን እናምናለን? ይኸውልህ እግዚአብሔር ይገላል። አሁን ነቢይቱ ሐና ስትጸልይ ምን ብላ ጸለየች? ምን ነበር ጸሎቷ? ትዝ ይላል። እግዚአብሔር ይገላል፣
ያድናል።
እግዚአብሔር ያድናል። ብቻ እንደዛ ወይስ ሌላስ?
አስታውሰኝ።
እግዚአብሔር ወደ ሲኦል ይከታል ከሲኦልም ያወጣል አለች። Okay፣ ከሲኦልም ወደ ሲኦል ይከታል ከሲኦልም ደግሞ ያወጣል። አየህ፣ እስከ ዳግም ምጽአት እስከ ፍርድ ቀን ድረስ እግዚአብሔር ቸር መሐሪ ስለሆነ የሚያደርገውን ነገር አናውቅም። ፍርዱ ሁሉ የእሱ አይደለ? እስከ ፍርድ ቀን ድረስ እድል አለ ብለን እናምናለን። አሁን እኛ እንጸልያለን በቤተክርስቲያናችን ለበደሉ፣ ኃጢአት ለሰሩ፣ ለወደቁ ሁሉ እግዚአብሔር ምሕረት አድርግ ብለን እንጸልያለን አይደል? ለምሳሌ አንተ ልጠይቅ፣ አንድ ወንድም ወይም አንድ ጓደኛ በዘመኑ ሁሉ እግዚአብሔርን እየበደለ ነው፣ ዘማዊ ነው፣ በደለኛ ነው አይደለ? በቃ በጣም በመጥፎ ሕይወት ሆኖ ሞተ። ከአንተ የሚጠበቀው ምንድን ነው? መጸለይ ነው አይደለ? ለእሱ እግዚአብሔር ይቅር በለው ማለት። Okay። ከአንተ የሚጠበቀው ይሄ ነው። እግዚአብሔር ይቅር ይበለውም አይበለውም ግን የማን ድርሻ ነው የሚሆነው? ከዛ በኋላ የእግዚአብሔር ድርሻ ነው የሚሆነው። አየው። ይሄ ግን የሚሆነው እስከ መቼ ነው? እስከ ዳግም ምጽአት ድረስ። ከዳግም ምጽአት በኋላ ግን ምንም በቃ አለቀ አለቀ። ወደ ዘላለም ሞት ወደ ዘላለም ሞት ነው። ሰው እኛ ሲጀመር የእግዚአብሔር ለቅዱሳኑ ቃል ኪዳን ገብቷል። አሁን የምታየው ቀስተ ደመና ለምሳሌ አሁን የምታየው ቀስተ ደመና ለማን የተሰጠ ነው?
ለእመቤታችን።
ድምፅ እኮ ታፍኗል።
እሺ፣ ለእመቤታችን ቃል ኪዳን የተሰጠ።
ለኖህ።
ለኖህ።
ለኖህ የተሰጠ ነው አይደለ?
አዎ።
እሺ፣ ቃል ኪዳኑ እግዚአብሔር ቀስተ ደመናን እግዚአብሔር ለኖህ የገባውን ቃል ኪዳን ቀስተ ደመናው ምን እንዲሆን ነው ይላል?
ምልክት፣ ድጋሚ ምድርን በንፍር ውሃ አላጠፋትም ሲል።
ስጋ ለባሽን ሁሉ ዳግም በንፍሯ እንደማያጠፋ በኖህና እግዚአብሔር በኖህና በሱ መካከል ምልክቱን አደረገ ማለት ነው። ቃል ኪዳኑ ምልክት ቀስተ ደመና አይደል?
አዎ።
ዛሬ ከኖህ የባሰ ኃጢአት እየሰራን አይደለም?
ነው።
ለምን አልጠፋንም? ቃል ኪዳኑን እግዚአብሔር ይጠብቃል። አየህ፣ በቃ ስለዚህ ቃል ኪዳን የቅዱሳን ቃል ኪዳን አለ ብለህ በጣም ብዙ ቃል ኪዳኖች አሉ መጽሐፍ ቅዱስ እና ለወዳጆቹ እግዚአብሔር ቃል ኪዳን ይሰጣል። ቃል ኪዳን ወዳጆቹ ናቸው እንዴ? ወዳጆቹ ናቸው። ስለዚህ እኛ እንኳን ቃል ኪዳን እኮ አለን። አንዳችን ለአንዳችን እንድንጸልይ እኮ ቃል ኪዳን አለን አይደል?
አዎ።
ታዲያ እና ምን ያልከኝ?
አምናለሁ። በዛ ላይ ጥርጥር የለኝም። እኔም አምናለሁ፣ ኦርቶዶክስ ነኝ። ግን አሁን ያልከኝ በላይ ሰባውን ንስሐ የገባውን ሰምቼ አላውቅም ነበር እና የተቆረጠ
ድምፅ በጣም የታፈነ ነው ወንድም አለ።
እሺ፣ አሁንስ?
አሁን ጥሩ።
እኔም በቅዱሳን ቃል ኪዳን አምናለሁ እና አሁን መጨረሻ ላይ ያልከኝን በላይ ሰብ ቃል ኪዳን ንስሐ እንደገባ ምናምን ብዙ አላውቅም ነበረ እና እሱ ሙሉ
ተአምረ ማርያምን ጴንጤዎቹ ከሙሉን ስለማያነቡላቸው ሰውን ይሸውዱበታል እንጂ አለልህ። ተአምረ ማርያምን ስታነበው ንስሐ እንደገባ በሰራው ኃጢአት እንደተጸጸተ ይናገራል።
Okay፣ እሱን ስላልሰማው ነው። እሱ ተመልሶልኛል።
መልካም። አንተ ሁሌ ምን ታደርግ መሰለህ? ጴንጤዎቹ በተለይ ጴንጤ የሚሆን ማንም ይሁኑ ከተቃራኒ እምነት ያሉት ሰዎች ሲያነቡ አንተ ራስህ መልሰህ ደግመህ አንብበው። አንተ ራስህ ገብተህ ሙሉን ከፍ ዝቅ ብለህ እስከ መጨረሻው ለማንበብ ሞክር። ከዛ ታገኘዋለህ መልሱ።
እኔ ይህንን actually ከጴንጤዎች ምናምን አይደለም የሰማሁት።
No፣ አይ ሰማህ አላልኩም እኔ ለወደፊት ነው የምልህ።
እሺ።
እንደዚህ አይነት ቁርጥርጥ ያሉ ነገሮች ስለሚያደርጉ purposely ለማጥመምና ለመዋሸት እንዲመቻቸው ስለሚያደርጉ አንተ ገብተህ ሙሉን ማንበብ ነው።
እሺ። የቅድሙ ላይ ግን ትንሽዬ ማብራሪያ እንጨምርልኝ። አንድ እንትን ላንሳ። መጀመሪያው ላይ የትንሣኤ ሙታኑ ላይ የዳግም ምጽአት ያልነው ማለት ነው። በትንሣኤ ሙታን አስተምሮ ላይ የትንሣኤ በኩር የሚባለው መድኃኒታችን ኢየሱስ ክርስቶስ ነው አይደለ?
አዎ፣ የትንሣኤያችን በኩር የታለበት ምክንያት ለመሰለ ሞትን ድል አድርጎ በስልጣኑ በኃይሉ ሞትን አሸንፎ ሞትን ገድሎ የተነሳ ስለሆነ የትንሣኤያችን በኩር ይባላል። ከሞት እኮ የተነሱ ነበሩ አይደል? ለምሳሌ እዚህ በኤልሳ አጽም የተነሳው ትዝ ይልሃል? የኤልሳ አጽም የነካው እኮ ያ ሰው የተነሳው እኮ ከሞት ሞት ተነስቷል። ግን የሚለየው ምንድነው ቢባል ያ ሰው በስልጣኑ አይደለም የተነሳው። ያው ያ ሰው የኤልሳ ቃል ኪዳን ያስነሳው አንድ፣ ሁለተኛ ደግሞ ያ ሰው ቢነሳም ተመልሶ ሞቷል። Okay፣ ተመልሶ ሞቷል። ሁለተኛ ደግሞ ያ ሰው ቢነሳም መነሳቱ ለራሱ ጠቀመው እንጂ ሌሎቹ አልጠቀመም። ሞትን አልገደለም። አየህ፣ ትንሣኤ ሙታን አላመጣም። በስብሶ መቅረትን አላመጣ እንትን አልቀየረም። የጌታ ግን ትንሣኤ ግን በኩር የተባለበት ምክንያት ለዛ ነው። ቀጥልሽ።
እሺ፣ እሱን አምናለሁ። ከዛ ሌሎቹ አሁን የሞቱት እንደሚነሱም እኛም ጊዜያችን ከዳግም ምጽአት እንደምንነሳ እናምናለን እና እመቤታችንን አሁን ሞታ ድጋሚ ጌታችን መድኃኒታችን ኢየሱስ ክርስቶስ አስነስቷታል እና እሷስ በተመሳሳይ ለፍርድ ትቆማለች? እንደዚህ?
አይ፣ እኛ ምንድነው የምንለው? ያው ንግስቷ በቀኝ ትቆማለች ስለሚል already በዛ ክብር ያለች ናት ብለን እናምናለን። Already በዛ ክብር ያለች ናት። ያንን ክብር እግዚአብሔር አምላካችን ልጇ ወዳጇ ክርስቶስ ሰጥቷታል ብለን እናምናለን። ስለዚህ በቀኝ ትቆማለች፣ ንግስቷ በቀኝ ትቆማለች ተብሏልና በቀኙ አለች ብለን እናምናለን።
እሺ።
ስለዚህ ይሄ ያው የቤተክርስቲያናችን ነገረ ማርያም ትምህርቶች የቀደሙትም አባቶች በዚህ ላይ የእመቤታችን ትንሣኤ መሞትና መነሳት ላይ የሚገርም ነገር የሆነ መጽሐፍ ላሳይ፣ ቆይ አንድ መጽሐፍ ላሳይ።
ያው ለይህ መጽሐፍ አሁን ብዙ ጊዜ ፕሮቴስታንቶቹ ምን ይዋሻሉ መሰለ? ድንግል ማርያም ሞታ ተነሳ አድርጋለች ስንል ይሄ ማን ደብተራ የጻፈው ነው፣ በቃ የኢትዮጵያ ቄስ ወይ መነኩሴ የጻፈው ነው ይለሃል። ይሄ አሁን ለምሳሌ The Life of the Virgin Mary the Theotokos ይላል። የድንግል ማርያም ከልደቷ እስከ ሞቷ እስከ ትንሣኤዋ ያለው የወላዲተ አምላክ መጽሐፍ ይላል። Okay፣ ይሄ እንደምታየው ይኸው እዚህ ጋር published by the Holy Apostle Convent and Dormition Skete ይላል። ከየት ከየት ተውጣቶ የጻፈ መሰለ? ከአባቶች ትምህርት ከምን ከምን እንደተወጣጣ ይኸውልህ እዚህ ጋር ይላል። ያው viewed and treated with the framework of sacred scriptures and holy traditions ሁለት patristics and other ancient writings together with liturgical and iconographical traditions of the Holy Orthodox Church ይላል። ስለዚህ ወደ ኋላ ሄዶ ከዛሬ 1500 ዓመት በፊት ምን ይታመን ነበር የሚለውን ሁሉ የያዘ ነው። ገባ? ከዛሬ 1500 ዓመት በፊት የእመቤታችን መነሳትና መሞትና መነሳት በልጇ ስልጣን፣ ይሄ ሁሉ የታወቀ ትምህርት ነው። ይኸው ለምሳሌ እሱን ክፍል ላሳይ። የአባቶችም ትምህርት ሁሉ እዚህ ጋር ተቀምጦልሃል። So እመቤታችን እኛ ቅዱስ ትውፊት እንዳለን ታውቃለህ አይደለ?
አዎ።
ቅዱስ ትውፊት አለን፣ tradition አለን። ስለዚህ ለ1500 ዓመት ዘመን ምን ይታመን ነበር? በ1500 ዘመን ሲታመን የነበረው ዛሬ ካልታመነ ፍልስፍና ነው የሚሆነው፣ የሰዎች ፍልስፍና ነው የሚሆነው። እኛ ደግሞ ቅዱስ ትውፊት ስላለን ከሰዎች የግለሰብ ፍልስፍና የወጣን ነን። So እዚህ መጽሐፍ ላይ እንዲህ የሚል ቃል አለ፣ ላሳይ። የእመቤታችን ትንሣኤዋና እርገቷን የሚያሳይ ክፍል አለ እና ከነ እንትኑ ያስቀምጥልሃል። እንዲሁ የሚገርም። እሺ፣ ቆይ ላሳይ። The Holy Mary። እሺ፣ see the Theotokos, the Magdala Johannine። ይህ መጽሐፍ ከአማዞን ላይ ብትገዛው በጣም አሪፍ ነው። ይኸውልህ አየኸው እዚህ ጋር ይሄ ሚላን መሰለ። እሺ፣ የድንግል ማርያም ይኸውልህ እዚህ ጋር The Dormition of our Most Holy Lady, the Theotokos and Ever Virgin Mary. Okay? So Saint John Damascus፣ ቅዱስ ዮሐንስ የደማስቀሱ ማለት ነው፣ ከ676 ከ750 እንደጻፈው ይላል ይነሳ። ከዛ የድንግል ማርያም ጸሎት ይላል። ይኸውልህ The Theotokos prays for the release of from the bonds of the flesh፣ ልጇን እንደለመነችው፣ okay፣ ነፍሷን ከስጋዋ የሚለይበት ሰዓት ሲመጣ ልጇን እንደለመነችው ሁሉ ይሄ በቀድሞ የአባቶች ትምህርት ያለ ነው። የሚገርም ሐዋርያቱ ምን ያህል በሀዘን ተውጠው እንደነበር ትዝ ይላል። እንዲሁም ስጋዋን ሊቀብሩ ሲወስዱ አንድ ሰው ሊጎትቶ ሊጥል ምናምን የሚለው ታሪክ ትዝ ይላል።
ታፋን።
አዎ፣ ይኸውልህ ይኸው እሱ ማለት ነው። አሁን ይኸው እዚህ ጋር fulfillment of the pre-Jewish foretelling ይላል። የእመቤታችን የድንግል ማርያም የሞቷ ነገር ያው ለዚህ ጋር የቀደሙት የአባቶች ትምህርት ይኸው ለዚህ ጋር አርፋ ያለው፣ okay፣ በምታርፍበት ጊዜ የድንግል ማርያም ረፍቷ፣ ከዛ ይኸውልህ።
እያሳየኝ ያለኸው በእኛ ቤተክርስቲያን ብቻ አይደለም ያለው
አይደለም፣ አይደለም፣ አይደለም። እሱ ነው እያሳዩ ያሉት። ያው ጴንጤዎቹ ብዙ ጊዜ ስለሚዋሹ ምን እያሉ ይዋሻሉ? የድንግል ማርያም ሞትና ትንሣኤን የኢትዮጵያ ኦርቶዶክስ ብቻ ፈጥራ የጻፈችው ናት ወይ የሆነ መነኩሴ ወይ የሆነ ደብተራ እያሉ ያው ይዋሻሉ። ምክንያቱም ሰውም ምን እንትን ነው ማለት አያነብም። ዝም ብሎ ቲፎዞ ስላለ በሌሎቹ አኃት ቤተክርስቲያኖች እንዴት ይታመናል? ከዛሬ 1500 ዓመት በፊት የነበሩ አባቶች እንዴት ተረዱት የሚለውን አያነብም ሰው። አየህ፣ ይሸወዳል። So አሁን እዚህ ጋር ይኸውልህ ይሄ እንትና የሚባለው ይሄ ስጋዋን ሊጎትት የነበረው ማለት ነው። አየው እዚህ ጋር መልአኩ ሲቆርጦ ይታያል እዚህ ጋር አይደለ? እጁ ተንጠልጥሎ እዚች ጋር ያው ምን ይላል መሰለህ? The Jewish priest Athanasius ይልና at the time of a Jewish priest called Athanasius or ማን ይሉታል እንዲያውም ጆፓኒየስ ይለዋል። አየው እዚህ ጋር ጆፓኒየስ was out on the road፣ ወጥቶ ነበር ወደ ውጭ ይላል። የድንግል ማርያምን ስጋ ሊቀብሩ ሲወስዱ ይኸው ከዛ በኋላ ተናዶ ተቆጥቶ ያን ልክ ገፍቶ ወደታች ጥሎ ጎትቶ ሊጥለው ሲል አለ። ይኸው እዚህ ጋር "Being strong man by nature, he rushed with mad fury through the crowd of Christians and running up towards the bier, he attempted to cast the virgin body to the ground" ይላል። ይኸው ወደ ground ወደ መሬት ሊጥለው ስቦ ሞከረ ይላል። "When the audacious hands of the priest barely touched the couch, an invisible angel at once struck them off" ይላል። ይኸው እጁን ቆረጠው ይላል። "At the elbows with the immaterial sword of divine vengeance" ይላል። ከክርኑ ጀምሮ ቆረጠው ይላል። አሁን ይሄን እኛ አይደለም የሆነ መነኩሴ የጻፈው አይደለም። ይሄ ጠቅላላ የድንግል ማርያምን ታሪክ ከአባቶች ትምህርት ሙሉ የያዘ ነው ማለት ነው። እዚህ ውስጥ እነ ሉተር የሉም፣ እነ ዝዊንግሊ የሉም፣ እነ ካልቪን የሉም። ምክንያቱም በቀደመችው ቤተክርስቲያን ከ1500 ዓመት ዘመን የነበረች ቤተክርስቲያን አያውቋቸውም እነዛን ሰዎች። እዚህ ውስጥ ያሉት እነ አምብሮስ አሉ፣ የቀደሙት አባቶች ሁሉ አሉ፣ ስለ ድንግል ማርያም የተናገሩ ማለት ነው። የሚገርም ከዓመተ ምሕረቱ ከአባቶች ትምህርት ከመጽሐፍ ቅዱስ ሁሉ አንድ ላይ ይዞ የመጣ ነው። ይኸው እዚህ ጋ ይኸው ለምሳሌ the conception of የድንግል ማርያም መጸነስ አና ለምሳሌ አስተውል። አንድ ጴንጤ አምጥቼ የድንግል ማርያም እናትና አባት ሐናና ኢያቄም መሆናቸውን በምን አወቀ? መልስ አለው የለውም። አየህ፣ ግን ከኛ ተወስዶ አዎ ሐናና ኢያቄም ነው ይለዋል። ከየት አመጡት? በታሪክ የት ነው ሐናና ኢያቄም ብሎ የነገረን? አያውቁትም። ስለማያውቁትም ብሎ ይመልሱልሃል። አስፈላጊያችን አይደለም ይለዋል። እቺ ምን ትባላለች? ሽወዳ ትባላለች። ስለማያነቡ ታሪክም የላቸውም ሲጀመር። አየህ፣ እኛ ግን ታሪክ ስላለን በቀደመችው ቤተክርስቲያን ከዛሬ 1500 በፊት የነበረችው ቤተክርስቲያን ምን ታምን ነበር? ስለ ነገረ ማርያም የአባቶች ትምህርት ምን ነበረ? ይኸው ምን ይላል? The conception of the righteous Anna of the Virgin Mary፣ ያቺ የሃና ድንግል ማርያምን መጸነስ ይላል። ለምሳሌ ይኸው ምን ይላል? The Orthodox Church accepted the validity of the information supplied in the first five chapters of the Proto-Evangelism of the James concerning the conception by the righteous for Mother of Christ, Anna. Many fathers quote the Proto-Evangelism regarding these events, including in the catalog of Saint John of Damascus, Saint Jerome, and Saint Leo of Wise, and Saint Gregory of Palsams ይላል። እነዚህ ሁሉ አባቶች ጠቅሰዋል። ይኸውልህ እነዚህ እንግዲህ እነ ሉተር አልተወለዱም፣ ገና አልተፈጠሩም። እነ ዝዊንግሊ የሉም፣ እነ ካልቪን የሉም። የቀደሙት አባቶች ስለ ድንግል ማርያም እናትና አባት ጽፈውልናል፣ በቅዱስ ትውፊት አግኝተው ማለት ነው። አየው ሰው አሁን ይህ ሁሉ እንግዲህ መነኩሴ የጻፈው አይደለም። አየህ ሰው እኛ ቅዱስ ትውፊት ስላለን document የተደረገውን የአባቶች ትምህርት የነገረ ማርያምን ለምሳሌ ወደ ቤተ መቅደስ ስገባ በ3 ዓመቷ ትዝ ይልሃል አይደል? Okay፣ ለምሳሌ ላሳየህ። እኔ እኮ በጣም ነው የሚገርሙኝ። እሺ ለምሳሌ ይኸው "Holy in the temple, wonderful in the righteousness" ይላል። አየው "Holy is the temple, wonderful in the righteousness" ይላል። "Entering the temple with the virgin glory" ይላል። በድንግልናዋ ክብር ወደ መቅደስ ገባች ይላል። She is compared to that area of the temple known as the Holy of Holies፣ ወደ መቅደሱ ወደ ተቀደሰው ገባች ይላል። Thus in hymns we can hear Saint Andrew of Cyrene chant እንዲህ ብሎ እንዳመሰገናት ይላል። Saint Andrew፣ ቅዱስ አንድሪው ምን ብሎ? Thee wise parents፣ አንቺ ብልህ አስተዋይ ቤተሰቦች አሉሽ። O undefiled one፣ ንጹሕ የሆንሽው፣ brought thee who art the Holy of Holies፣ አንቺ ቅድስት የሆንሽ ቅድስተ ቅዱሳን የሆንሽ ከተከበሩ የተከበርሽው፣ as an offering to the house of the Lord፣ ለእግዚአብሔር ቤት እንትን ስጦታዎች የተሰጠሽ፣ there to be reared in the holiness and made ready to become his mother። ይኸው በዚያም እናቱ እንድትሆኚ የመረጠሽ የሚያዘጋጅሽ ይላል። In the Vespers hymn of this entrance service, we chant that it was fitting that she be brought to dwell in the Holy of Holies as a sacrifice acceptable to God. The young girl rejoiced today and with their lamps እያለ ይናገራል። ይኸው ወደ ቤተ መቅደስ ስገባ ያለ ይኸው አሁን ይህንን የሆነ መነኩሴ አይደለም የጻፈው። ከጥንታዊ አባቶች ትምህርት፣ ከጥንታዊ አባቶች ቅዱስ ትውፊት ተነስቶ document ተደርጎ የነዛ አባቶች ሁሉ፣ ለምሳሌ እዚህ ጋር ዘካሪያ ራሱ፣ the high priest ዘካሪያ unites in his person to tradition, priestly and prophetic ይላል። ዘካርያስ the archpriest writes Theophylactus ይልና ከ765 እስከ 840 ይላል። አየው፣ ከ765 እስከ 840 ሉተርም አልነበረ ማስተውል፣ ዝዊንግሊም የለም፣ ካልቪንም ጴንጤ የሚባል የ former ይሄ ሀዳሲያን እምነት ብቻ ምናምን ብቻ የሚሉት ሰዎችም አልነበሩ። የቀደማችሁ ቤተክርስቲያን የድንግል ማርያም እናቷ ሐና አባቷ ኢያቄም ወደ ቤተ መቅደስ በ3 ዓመቷ እንደገባች ሁሉ በዚህ መልኩ ተቀምጦልናል። አየው፣ አሁን ይህንን አስበው ምን ብለው ሊቃወሙን ነው? የኢትዮጵያ ጴንጤዎች፣ በተለይ የውጭ ጴንጤዎች by the way ይሄን እንደ document ራሱ ለታሪክ ይጠቀሙበታል። የሚገርም ታሪክ አለ ብለው፣ ምክንያቱም matured ናቸው፣ የጭንቅላታቸው የበሰለ ነው። የውጭ ሀገር ጴንጤዎች አይቀበሉትም እኮ፣ ችግር የለውም። ግን at least ታሪኩን እንደ ታሪክ refer ያደርጉታል። ገባ? በቀደመችው ቤተክርስቲያን እንደዚህ አይነት document አለ፣ በቅዱስ ትውፊቱ ላይ ያምናሉ። የእኛዎቹ ጴንጤዎች ግን ወይ አያነቡ ወይ የሆነ ነገር ታሪክ አያገላብጡ፣ ዝም ብሎ በቃ መቃወም፣ ዝም ብሎ በቃ መነኩሴ ጻፎ ይለዋል፣ ደብተራ ጻፎ ይለዋል፣ ቄስ ጻፎ ይለዋል። ይሄ እኮ በቃ ይኸው ለይሄ ሁሉ ገጽ ማለት ነው እንግዲህ። So አሪፍ መጽሐፍ ነው። Screenshot ውሰድና እንትን ላይ አለልህ።
አማዞን ላይ አልከኝ።
አማዞን ላይ አለልህ። አዎ። Yeah፣ እና አሪፍ ነው። በጣም ብዙ ነገር ይዟል። እያንዳንዱን ለምሳሌ ደግሞ ልጨምርልህ። ቆይ እንትኖቹን ብቻ ላሳይ፣ table of content ኡ ምን ምን እንደያዘ ይኸውልህ። እንዲሁም ላሳይ። ቆይ ምን ይላል እስቲ እዚህ ጋር ላሳይ። የዚህ መጽሐፍ ታሪክ ይላል። ይኸው እዚህ ጋር about this book ይላል። ይሄ መጽሐፍ ምንድን ነው ይላል። Saint Ambrose ይላል እንግዲህ ቅዱስ አምብሮስ ከ339 እስከ 397 የነበረ ቅዱስ፣ Bishop of Milan፣ የሚላን ጳጳስ የነበረ ማለት ነው። Wrote that Mary's life is rule of the life for all ይላል። አየው፣ የድንግል ማርያም ህይወት የሁላችንም ህይወት መመሪያ ነው ይላል። Mary Theotokos was to become an icon of the renewed church. The following accounts narrated in this book will include all the important events in the life and times of the Virgin Mother from her conception to her dormition and bodily translation ይላል። አየው፣ ከልደቷ ጀምሮ ከዛ ደግሞ ሞታ በልጇ ፍቃድ ደግሞ ተነስታ እስክታርግ ድረስ ያለውን ታሪክ ይዛ ይላል። From her conception ይልና ከዛ each chapter of her dedicated and sublime life will be viewed and treated within the framework of ይላል። ያው እያንዳንዱ እዚህ ጋር የተመዘገበው የድንግል ማርያም ታሪክ በምን ውስጥ ያለፈው፣ በምን ውስጥ የተመዝኖ ያለፈው ይላል። Sacred scriptures and holy traditions፣ አየው፣ በመጽሐፍትና በቅዱስ ትውፊት፣ patristics and ancient writings and liturgical and iconographic tradition of the Holy Orthodox Church፣ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን ታሪክ፣ ቅዱስ ታሪክ፣ መጽሐፍት ሁሉ ተመዝግበው ያሉትን የያዘ ነው ይላል። We shall read about the Virgin Mary as an infant ይላል። ልክ እንደ ከህፃነቷ ጀምሮ ነው የምናነበው ይላል። And a toddler, a young girl growing into early womanhood, and her betrothal and motherhood as an adolescent. We shall delve into her family and background and those people, places that shaped for her life ይላል። ስለ ቤተሰቦቿን ጭምር ይላል። We shall peer into her thoughts, pastimes and activities that were wholly dedicated to God. ራሷን እንዴት ለእግዚአብሔር አሳልፋ የሰጠች እንደሆነች፣ ራሷን ጠብቃ የነበረች እናት እንደሆነች ሁሉ። We shall contemplate her eminent place in the incarnation of the God man። አየው፣ የእግዚአብሔር ልጅ ሰው ለመሆን የእሷ ደግሞ ምንድን ነው የሚለውን ደግሞ አብሮ ይያዛል ብሎ በጣም የሚደንቅ መጽሐፍ ነው። ያው እንዳልኩ ማን የእኛ ጴንጤዎች ያው ዝም ብሎ ዝም ብሎ ዝም ብሎ መቃወም አለማንበብ፣ እኔ የቋንቋ ችግርም ከሆነ እኔ አሮ ነው እንዴት ይሄን ነገር እናስተረጉምላቸዋለን ብዬ አስባለሁ አንድ ቀን የቋንቋ ችግርም ያለ ስለሚመስለኝ። አሁን ይኸው እዚህ ጋር ለምሳሌ ምን ምን አለው? Nativity of Mary ይላል። Entrance of Virgin Mary to the temple አየው፣ ወደ መቅደስ መግባት፣ Growing up in temple ቤተ መቅደስ እንዴት እንዳደገች፣ Virgin comes to age፣ Annunciation of Mother of God ever Virgin Mary አየው፣ የድንግል ማርያም ዘላለማዊ ድንግልናዋን፣ Mother of God visit righteous Elizabeth ድንግል ማርያምን ከጸነሰች በኋላ ማንን ጎበኘቻት ይላል? ኤልሳቤትን አይደል? እሱን ታሪክ ሁሉ፣ Joseph reapproach the Mother of God, the Nativity of according to the flesh of our Lord God and Savior Jesus Christ, wise men out of the East, the flight to Egypt የግብፅ ስደታቸው ራሱ በቀን በቀን የነበረው life ዋ ከልጇ ጋር የነበራት ህይወት ይኸው። ከዛ ደግሞ Christ at 12 years old in temple በ12 ዓመቱ በመቅደስ ጠፍቶባቸው አግኝተውታል ነበር እዚህ ላይ እሱ ራሱ።
ላይም እንዳለ።
አዎ፣ the repose of the righteous elder Joseph, the marriage at Cana አየው፣ የቃና የመጀመሪያው ሰርግ አለ አይደለም? እሱ አለ። Christ shows who his mother, brother and sister. Christ shows who is blessed, the passion of our Lord የጌታ ህማሙ መከራው። ከዛ the Theotokos and the martyr bearers Mary Magdalene, Mary Johanan, ሰሎሜ፣ እነ ሜሪ እነ ማርታ ትዝ ይሏል አይደለ? እነዚህ ሁሉ ታሪካቸው ሁሉ ተቀምጧል። የሚገርም ከዛ የጌታ ደግሞ ሞቶ መነሳት፣ ከዛ ለሐዋርያቱ እንትን መንፈስ ቅዱስ ይላክላቸው አይደል? በዚህ ሁሉ ውስጥ ድንግል ማርያም አለች። እንግዲህ አስተውል። ከዛ በኋላ ድንግል ማርያም the early years of the church in the Jerusalem, the Theotokos return to Jerusalem የድንግል ማርያም ወደ ኢየሩሳሌም እንደተመለሰች፣ ከዛ እያለ እያለ ከሐዋርያቱ ጋር ስለነበራት ስለ ዕለተ ሞቷ፣ ስለ ዕለተ ዕረፍቷ፣ ከዛ ደግሞ ስለ ዳግም መነሳቷ፣ ስለ እርገቷ ሁሉ ይናገራል። ይሄ ሁሉ አሁንም እንዳልኩ ማን ምን አለ በቀደመችው ቤተክርስቲያን ከ1500 ዓመት በፊት ምን ይታመን ነበር ስለ ድንግል ማርያም የሚለውን ሁሉ ያዘልክ ነው። ይሄንንና ተአምረ ማርያምን አንድ ላይ ብታየው አንድ አይነት ነው። አየው መነኩሴ የጻፈውም አይደለም። አሁን ይሄ የሆነ ደብተር የሆነ ቄስ የጻፈውም አይደለም። ታሪክ ግን ምን የኢትዮጵያ ጴንጤ ታሪክ አይወድም። የኢትዮጵያ ጴንጤዎች በጣም የታሪክ phobia ያለባቸው እውነቱን ለመናገር የሆነ ክፍት ጭንቅላት የላቸውም፣ ክፍት ልብ የላቸውም። እንደ ታሪክ እንኳን ወደ በፊት ከ1000 ምናምን ዘመን በፊት የነበረውን ታሪክ እንኳን የተቀመጠውን ይቃወማሉ። የሚገርም ግን በምን ground እንደሚቃወሙ አላውቅም። ምን ground ይዘው እንደሆነ አይገባኝም። ያው ጥላቻ ካልሆነ እና anyways ግዛው፣ አሪፍ መጽሐፍ ነው።
ቆንጆ መጽሐፍ ነው።
ሌላም አለ። ይሄም ራሱ እስቲ አዎ yeah ይኸውልህ ይሄም ቆንጆ መጽሐፍ ነው። ይሄ ማለት ነው The Fathers Know Best ይላል። ይሄም ቆንጆ መጽሐፍ ነው። ይሄ በጣም አሪፍ መጽሐፍ ነው። የአባቶች ትምህርት ነው ጠቅላላ። እዚህ ጋር የምታያቸው ሐዋርያት ናቸው። ከሐዋርያት ደግሞ ተከትሎ ያሉት እና ይህም ቆንጆ መጽሐፍ ነው። በውስጡ እሱ ደግሞ ምን ምን ይዟል መሰለ? ይኸው እዚህ ጋር አንደኛ ምን ይዟል? The word, the witness of Jerusalem, the second Holy Land። ከዛ በኋላ ስለ እግዚአብሔር ስለ Trinity አየው፣ Trinity ስለ ስላሴ ትምህርት በቀደመችው ቤተክርስቲያን ምን ማለት ነው፣ ስለ ፊሎኬ፣ ከዛ ደግሞ ስለ ድንግል ማርያም ደግሞ ይኸውልህ በቀደመችው ቤተክርስቲያን በ early church fathers ስለ ድንግል ማርያም ምን ያምናሉ? ይኸውልህ እዚህ ጋር ይኸው Mary ይላል፣ full of grace, Mary Mother of God, ever Virgin ዘላለማዊ ድንግል አየው፣ የ intercession of saint የድንግል ማርያም ምልጃዋ የቅዱሳኑ ምልጃ። አሁን ለምሳሌ ታከሆነ አላውቅም። አሁን የአሁኖቹ ጴንጤዎች ድንግል ማርያም ድንግል አይደለችም ብለው ነው የሚያስቡት አይደለ? ጌታን ከወለደች በኋላ አይደል?
ሁሉም ሳይሆን የተወሰኑት እንደዛ ይላል።
እንዴ ዮሴፍ ከዮሴፍ ልጅ አላት እያሉ ይናገራሉ እንዴ?
አዎ፣ ሁሉም ግን አይደለም እኮ እንደዛ የሚሉት የተወሰኑ።
አዎ፣ ሁሉም ግን ባይሉም ሁሉም ግን ምን ይስማማሉ መሰለ? ዘላለማዊ ድንግል ናት ብለው አያምኑም። ወልዳለች፣ ልጆች አሏት ብለው ያምናሉ። Okay፣ እንዲሁም ጌታን ስትወልድ ራሱ ንጽህናዋን ድንግልናዋንም አንድ ሴት ስትወልድ ድንግልናዋን እንደምታጣ ድንግል ማርያም እንደዛ ብለው ያስባሉ። አየው፣ ይሄን ግን አስተውል። የራሳቸው የእምነት መስራቾች እነ ካልቪን፣ እነ ሉተር፣ እነ ዝዊንግሊ በደንብ አስተውል። ድንግል ማርያም ዘላለማዊ ድንግል ናት ብለው ያምናሉ። ይሄን ታውቃለህ?
አላውቅም።
አዎ ላሳይ እችላለሁ። ድንግል ማርያም ዘላለማዊ ድንግል ናት። ድንግል ማርያም ጌታ ስትጸንሰውም ድንግል ናት። ጌታ ስትወልደውም ድንግል ናት። ከወለደችውም በኋላ ድንግል ናት። እስከ መጨረሻው ድንግል ሆና ኖራለች ብሎ ነው የሚያምኑት። Ever virgin ነው የሚሏት። የሚገርም የራሳቸው የፕሮቴስታንት ምኖች ሀዳሲያን ወይም ይሄ ብቻ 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 የሚለውን የመሰረቱት ከራሳቸው አባቶች ጋር እንኳን ይጋጫሉ። የሚገርም ፕሮቴስታንቶች ለምን ብትለኝ በቃ መቃወም ብቻ ስለሆነ ህይወታቸው። አየህ፣ so ሰፊ ነገሮች አሉት። Anyways መጽሐፉ ቆንጆ ነው፣ ይረዳሃል። ከ1500 ዓመት በፊት ስለ ድንግል ማርያም ምን ትምህርት ነበረ፣ በቀደመችው ቤተክርስቲያን በአባቶች ዘንድ ምን ትምህርት ነበር የሚለውን በደንብ ታየዋለህ። ከዛ እንግዲህ ትፈትሻለህ ማለት ነው።
እሺ። አይ እኔ ጥርጣሬ የለኝም እዛ ላይ።
አዎ፣ አይ information የሰጠው እኔ ጥርጣሬ
Verify ለማድረግ ነበረ። አሁን አድርገህልኛል።
Yeah።
ጥሩ ነው። እና
በርታ።
ስላስገባኝ ጥያቄን ሳትንቅ ስለመለስክልኝ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን ወንድም አለ። እሺ፣ በርታለን። እሺ ዲያቆን ዘማርያም ከፍቷል መሰለኝ አይደል? እ ዲያቆን ዘማርያም ከፍቷል፣ መልሱልኝ። ዲያቆን ዘማርያም ከፍቷል። በቃ ጥሩ። ስለዚህ ዲያቆን ዘማርያም ጋር ሂዱላችሁም እንሂድ። መልካም። ከኔ ጋር እስካሁን ቆይታችኋል፣ ይበቃል። ወደ ዲያቆን ዘማርያም ሂዱ። እኔም ደግሞ ትንሽ እረፍት ላድርግ። አመሰግናለሁ ሁላችሁንም። Please subscribe, subscribe, subscribe አድርጉ። እሺ፣ please subscribe አድርጉ YouTube ቻናሌን እንዳትረሱ። የድጋሚ ላሳያችሁ የቴሌግራም link ኡን ለምትፈልጉ ይኸው የቴሌግራም link ኡ ኦርቶዶክስ ተዋሕዶን እንወቅ ይላል። ጽዮን 1624 ይኸው ጽዮን 16 ያለ ቴሌግራም ላይ ግቡና screenshot ውሰዱ። ቴሌግራም ላይ ገብታችሁ search ኡ ላይ at ብላችሁ ጽዮን 1624፣ ጽዮን 1624፣ @ጽዮን1624። ከዛ ውስጥ ግቡ። ለፕሮቴስታንቶች፣ ለጴንጤዎችም ለሙስሊሞችም መልስ የያዘ በጣም ብዙ መጽሐፍት አሉ። እየገባችሁ ተጠቀሙ። ጴንጤዎችን ግቡና አንብቡ። ምክንያቱም ማንበብ እንደማትወዱ እየተረዳው ስለሆነ ታሪክ ስለምጠሉ at least ታሪክ አንብቡ። የቀደመችውን ቤተክርስቲያን እስቲ መርምሩ፣ አንብቡ please። ከጥላቻ ውጡ። ባታምኑበትም ግን እንዲያው በቀደመችው ቤተክርስቲያን ታሪኳ ምን ነበር የሚለውን please እዩ፣ አንብቡ። እውነቴን ነው የምላችሁ። እንዲያው ከጥላቻ ወጣ በሉ፣ ጭንቅላታችሁን ንጹህ አድርጉ። So ጽዮን 1624 ኦርቶዶክስ ተዋሕዶ እንወቅ ይላል። እዛ ላይ ስገቡ ይኸው የዩቲዩብ ቻናል ያለላችሁ please subscribe አድርጉ። 10,000 ምናምን አድርሱ። ሰብ እንዳ ደግሞ በደንብ ቁጭ ብላችሁ ተመልከቱ ቪዲዮን። አንድ መዝሙር አለኝ የሚካኤልን እዚህ ጋር post አድርጌያለሁ። 10,000 ሰው አይቶታል። በጣም ጥሩ ነው። ይሄው እንደማየው ወደ 6600 ምናምን ሰው subscribe አድርጓል። አሳድጉት እሺ። ሙሉ መዝሙሩን ስለምለቅበት እስከ 10,000 ድረስ አድርሱት። ከዛም በላይ አድርሱት። መዝሙሩን ደግሞ በደንብ ስሙት እሺ። ከፍታችሁ ዝም ብሎ subscribe አድርጎ ዞር ማለት ሳይሆን at least 5 ደቂቃ መዝሙር ነው፣ ሙሉን ስሙት። Okay፣ የሆነ ቤት እየሰራችሁም የሆነ ነገር እየሰራችሁም ክፈቱት። Okay፣ እንደዛ አድርጉ please። ገና ብዙ ነገር ስለምንሰራበት። በተረፈ እዚህ ቴሌግራም group ላይ document ኦች አሉ። አንደኛ የመጽሐፍ ቅዱስ ጥቅስ ማውጫ አስቀምጬላችኋለሁ። የመጽሐፍ ቅዱስ ጥቅስ ማውጫ ተቀምጦላችኋል፣ መጽሐፍ PDF። ሁለተኛ የመዝሙረ ዳዊት ትርጓሜ፣ መዝሙረ ዳዊት ትርጓሜ ተቀምጦላችኋል እዚህ። ሶስተኛ ታቦት በሐዲስ ኪዳን፣ ታቦት በሐዲስ ኪዳን የዲያቆን ሄኖክ ኃይሌ መጽሐፍ እዚህ ጋር ተቀምጦላችኋል። Okay፣ አራተኛ Mary and the Fathers of the Church፣ ድንግል ማርያምና የቤተ ክርስቲያን አባቶች ትምህርት። Okay፣ ይኸው Mary and the Father of the Church ይኸው እዚህ ጋር አለላችሁ። ለምሳሌ አሁን ይህንን ብከፍተው ምን ምን ይመጣ መሰላችሁ? ይዩት። ይኸው ይሄ ሁሉ አለ። Okay፣ ይሄ ሁሉ እነ ኢራኒየስ ምን ተናገሩ? Early church father ስለ ድንግል ማርያም ምን ተናገሩ? Okay፣ የኒቅያ ጉባኤ እናት የአሌክዛንድር አትናቲየስ፣ ኤፍሬም የሴሪያው ቅዱስ ኤፍሬም። Okay፣ እና please በደንብ በደንብ ተጠቀሙበት። እሺ። ከዛ ደግሞ ክርስትና፣ ይሄም ቆንጆ መጽሐፍ ነው። By the way, Christianity in Torah and Midrash፣ በቶራና በሚድራሽ ስለ ክርስትና ምን ተጽፏል? በአይሁድ መጽሐፍ ማለት ነው። Okay፣ እሱም እንግሊዘኛ ነው፣ ግን ያው አማርኛ አልተተረጎመም፣ እንግሊዘኛ ነው። በደንብ ገብታችሁ እንግሊዝኛ የምታነቡ ሰዎች ክርስትና በቶራና በሚድራሽ በአይሁድ መጽሐፍት። ቴሌግራም name ኡ ይኸው እዚህ ጋር ጽዮን 1624፣ @ጽዮን1624፣ ጽዮን 1624 ያው። ከዛ ኦርቶዶክስ ተዋሕዶ እንወቅ ይላል። At ብላችሁ ጽዮን 1624 መደዳውን እንትን የለውም። ከዛ ኦርቶዶክስ ተዋሕዶ እንወቅ ይላል። ይኸው መጽሐፍቶቹ። ከዛ ደግሞ ተረፈ ባሮክ ላይ ለተነሱ ጥያቄዎች መልስ፣ መጽሐፈ ባሮክ ላይ ለተነሱ ሁለቱ ኪዳናት በጣም ቆንጆ መጽሐፍ ነው። ስለ መልከ ጼዴቅ ይነግራቸዋል። መልከ ጼዴቅ ማን ነው? Okay፣ ሁለቱ ኪዳናት ስለ መልከ ጼዴቅ ብዙዎቻችሁ አታውቁም አይደል? ሙስሊሞቹ ብዙ ጊዜ መልከ ጼዴቅ ላይ ውሸት ሲናገሩ ትሰማላችሁ። ስለዚህ እሱን በደንብ ያብራራል። ሁለቱ ኪዳናት በደንብ ያብራራላችኋል። የብርሃኑ አድማስ፣ የዲያቆን ብርሃኑ አድማስ መጽሐፍ ነው፣ ትርጉም መጽሐፍ። እሺ፣ ከዛ ደግሞ የቁርአን ግጭቶች ይላል። ቁርአን እንዴት እንደተጋጨ። አዎ፣ ወደ 5600 5655 subscriber ያለው፣ 5655 subscriber አለው። ይኸው ጽዮን 1624 ኦርቶዶክስ ተዋሕዶ እንወቅ የሚለው። ከዛ ደግሞ ይሄ በጣም አሪፍ ነው። ይሄ ደግሞ መጽሐፍ ቅዱስ ተጋጭቷል ብለው ሙስሊሞች ለሚያነሱት፣ መጽሐፍ ቅዱስ ተጋጭቷል ብለው ሙስሊሞች ለሚያነሱት መልስ የተሰጠበት ነው። Okay፣ መጽሐፍ ቅዱስ ተጋጭቷል እያሉ ሙስሊሞች ለሚያነሱት መጽሐፍ ቅዱስን ካለመረዳት፣ አውዳዊ ፍቺ ካለማወቅ፣ ታሪክን ካለማወቅ መጽሐፍ ቅዱስ ተጋጭቷል እያሉ ለሚዋሹት መልስ የተሰጠ ነው። ይሄ okay፣ ያው የሙስሊሞች አጠቃላይ ጥያቄዎችና መልሶቻቸው ይላል። እዚህ ጋር አለላችሁ። እያንዳንዱ ከብሉይ እስከ ሐዲስ ድረስ በጥቅስ ተቀምጦላችኋል ከነ ማብራሪያው። Okay፣ እሺ። እና እዩት። እንደ ይሄ ሁሉ እንግዲህ ጥቅስ ነው ይሄ ሁሉ። እሺ፣ እና please ተጠቀሙበት። በተለይ ሙስሊሞቹ መጽሐፍ ቅዱስ ተጋጭቷል ብለው ለሚያነሱት ጥያቄዎች ወይም የውሸት ሀሳቦች መልስ የተሰጠበት ነው። እያንዳንዱ ጥቅሱ ከነ ማብራሪያው ማለት ነው። Okay፣ ለምሳሌ እዚህ ጋር አብ ወልድ መንፈስ ቅዱስ፣ ኢየሱስ ክርስቶስ እግዚአብሔር መሆኑ ተጽፏልን ይሏቸዋል አይደለ? ኢየሱስ ክርስቶስ እግዚአብሔር መሆኑ ተጽፏል። ይኸው። ኢየሱስ ክርስቶስ አምላክ መሆኑ ተጽፏልን ለሚለው መልስ፣ ኢየሱስ ክርስቶስ ጌታ መሆኑ ተጽፏልን? መልስ። ኢየሱስ ክርስቶስ አባት ተብሎ ተጽፏልን? መልስ። ኢየሱስ ክርስቶስ ራሱን እግዚአብሔር አምላክ ጌታ ክርስቶስ ብሏልን? መልስ። ኢየሱስ ክርስቶስ አምልኮና ክብር እንደሚገባው ተጽፏልን? መልስ። ኢየሱስ ክርስቶስ ከአብ ጋር በመለኮት እኩል ስለመሆኑ ተጽፏልን? መልስ። Okay። መንፈስ ቅዱስ እግዚአብሔር ለመሆኑ ተጽፏል? ማስረጃው መልስ። እግዚአብሔር በስም በአካል በግብር ሶስት ለመሆኑ መጽሐፍ ቅዱስ ማብራሪያ ማስረጃ አለ ወይ? ይኸው መልስ። በስም ሶስት፣ በአካል ሶስት፣ በግብር ሶስት ለሚለው ይኸው ማስረጃ። Okay። ለምሳሌ የትኛውን ላሳያችሁ? ለምሳሌ እሺ፣ አዎ ይኸውላችሁ እዚህ ጋር ለምሳሌ አብ ወልድ መንፈስ ቅዱስ በአንድነት ተጠቅሶ ይገኛሉን? አይደል? ለምሳሌ ገጽ 153 ላይ ሂድሽ። በጣም ቆንጆ መጽሐፍ ተጠቀሙበት please። በተለይ ለሙስሊሞች እንደዚህ ሲዋሹ በዚህ መጽሐፍ መልሱን ስለምታገኙ በጣም ይጠቅማቸዋል። መጽሐፍ ቅዱስ ላይ ለሚቀጥፍ ሰው፣ ለሚዋሽ ሰው ጥሩ ነገር ነው። Okay። እሺ ለምሳሌ ላሳያችሁ። ምን ይላል? እግዚአብሔር በስም በአካል መጽሐፍ ቅዱስ የሚለውን ካለማወቅ የተነሳ ይላል። በስም ሶስት መጽሐፍ ቅዱስ አንዱ እግዚአብሔር አብ ወልድ መንፈስ ቅዱስ እንደሆነ ሲገልጽ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስም በማለት ጠቅሷል። ማቴዎስ 28 20። እዚህ ላይ ሰፋ ወዳለ ትንታኔ ደግሞ ለመግባት ጥያቄዎችን ማንሳት ይጠበቅብናል። ኢየሱስ ክርስቶስ ይህን የተናገረው እነዚህ ሶስት ስሞች አብ ወልድ መንፈስ ቅዱስን የአንዱ ስም ተለዋዋጭ ስሞች ናቸውን ወይስ በየራሳቸው ሕልውና ያላቸው ሶስት ስያሜዎች ናቸው? አሁንም መጽሐፍ ቅዱስ ይህ ጥያቄ በአጥጋቢ ሁኔታ ይመልስልናል። እስቲ ይላል ወልድ ኢየሱስ ክርስቶስ የሚናገራቸው እናስተውል። አንደኛ የላከኝ አብ ዮሐንስ 14 24፣ አብ ስለ ወልድ እንዲከብር ዮሐንስ 14 13፣ አብ በስሜ የሚልከው አብም እንዳዘዘኝ አብ እንደወደደኝ ከአብ ዘንድ የምልክላችሁ አብ በስሜ የምትለምኑትን ወደ አብ ይሄዳለሁ ከአብ በቀር ወልድን። እነዚህ ጥቂት የመጽሐፍ ቅዱስ ክፍሎች የጠቀስናቸው ብናስተውላቸው ኢየሱስ ክርስቶስ ፍጹም ራሱን አብ ብሎ እንዳልጠራና አብ ሌላ እንደሆነ በግልጽ ያስረዳሉ። በአንጻሩም ደግሞ አብ ራሱን ወልድ ወይም መንፈስ ቅዱስ ብሎ እንዳልጠራ ይልቁንም አብ አብ እንጂ ወልድ ወይም መንፈስ ቅዱስ ተብሎ እንዳልተጠራ እንደማይጠራም ወልድም አብ ወይም መንፈስ ቅዱስ ተብሎ እንደማይጠራና እንዳልተጠራ መንፈስ ቅዱስም እንደዚሁ አብ ወይም ወልድ ተብሎ እንዳልተጠራ ቀጥሎ ያሉትን መጽሐፍ ቅዱሳዊ ማስረጃዎች እንመልከት ይላል። አንደኛ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኙ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ያሳስባችኋል። ዮሐንስ 14 26። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ይላል። አያችሁት? በአካል ሶስት በስም ሶስትን አያችሁ። አሁን ደግሞ በአካል ሶስት። አሁንም ጥናታችን አልጨረስንም። በእርግጥ እነዚህ ሶስት ስሞች የየራሳቸው ህልውና ወይም አካል አላቸውን ወይስ አንድ አካል ሙስሊሞቹ እንደሚሉት ብለን ብንጠይቅ አንድ አካል ተለዋዋጭ ስያሜዎች እንዳልሆነና የሶስት አካል ያልተወራረሰ መጠሪያ እንደሆነ መጽሐፍ ቅዱስ ቁልጭ ብሎ ያስረዳል። ለምሳሌ ከላይ በጠቀስናቸው መጽሐፍ ቅዱሳዊ ክፍሎች ኢየሱስ ክርስቶስ ራሱን እንደ አንድ አካል እኔ ወይም I am ብሎ ያስቀምጣል። አብን ደግሞ እርሱ ወይም he ይለዋል እያለ ሌላ አካል እንደሆነና እንደዚህ መንፈስ ቅዱስንም ደግሞ እርሱ ብሎ he ብሎ ይጠራዋል። Okay፣ በመጥቀስ ሶስት አካል አድርጎ ያስቀምጣቸዋል። ለምሳሌ ይላል አብም እንዳዘዘኝ እንዲሁ አደርጋለሁ። ይኸውት እዚህ ጋር እኔ አደርጋለሁ ይላል፣ አባቴ ይላል። ሁለት አካል አብ ብሎ አባቱን፣ በስሜ ብሎ ደግሞ ራሱን፣ እኔ ከአብ ዘንድ የምልክላችሁ ብሎ ደግሞ እኔ ብሎ ስለ ራሱ፣ አብን ብሎ ደግሞ እርሱ ብሎ ማለት ነው። መንፈስ ቅዱስን ደግሞ ማን ይለዋል? እርሱ ብሎ ይጠራዋል። መንፈስ ቅዱስን የአካል ሶስትነት ማለት ነው። Okay, so በጣም ቆንጆ መጽሐፍ ነው፣ ተጠቀሙበት please። በጣም እሺ። ይኸው group ኡን ለምትፈልጉ ጽዮን 1624፣ ጽዮን 1624፣ ጽዮን 1624 ኦርቶዶክስ ተዋሕዶ እንወቅ። እዛ ውስጥ አንድ አምላክ ብቻ የሙስሊሞች ይኸው አንድ አምላክ ብቻ የሙስሊም አጠቃላይ ጥያቄዎችና መልሶቻቸው ይላል መጽሐፉ አለላችሁ። ሙስሊሞቹ መጽሐፍ ቅዱስ ላይ ለሚዋሹት ውሸት ተጋጭቷል ብለው ለሚናገሩት የውሸት ክስ መልስ የሚሰጥ ነው። ለጻፉትን መጽሐፍ by the way ጽፈዋል መጽሐፍ ተጋጭቷል ብለው ለዛ ውሸት የተሰጠ መልስ ነው። ተጠቀሙበት። Almost ወደ ስንት ሰው አይቶታል እስካሁን ድረስ? ወደ 7900 ምናምን ሰው አይቶታል። ተጠቀሙበት please። እሺ እንግዲህ በደንብ በደንብ እያነበባችሁ ሁሉን መጽሐፍ ይሁ። እሺ በተረፈ ያው የዩቲዩብን እዚህ ላይ ያለላችሁ ገብታችሁ subscribe ያድርጉ please please።
ግልጽ ነው። ሸጋ ነው እስካሁን ያለው ነገር። የት ነው የምናገኘው ለምትሉ ቲክቶክ አሁን ያሳየው ቴሌግራም ላይ ሸጋ ነው፣ ሸግዬ ነው። ጎሽ ጎሽ ጎሽ። በቃ ስለዚህ ተጠቀሙበት። Please please። እሺ ሰነፍ እንዳትሆኑ፣ ኦርቶዶክሲያን ሰነፍ እንዳትሆኑ፣ አንብቡ፣ አጥኑ፣ የአባቶቻችን ትምህርት እዩ። Okay አንዴ ያሳየን ቴሌግራሙን። ወይ ጉድ! እንደዚህ ግን ታደክሙኛላችሁ አይደለ? ይሁን እሺ፣ ግድ የለም። ይኸው ጽዮን 1624 comment መጻፍ አትችሉም። ቻናል ስለሆነ እንትን ነው፣ ቤተሰብ ብቻ ነው የምትሆኑት እንጂ comment ምናምን አትጽፉን። ዘግቼዋለሁ። Comment ከጻፋችሁማ ይደበላለቃል። ይኸው ጽዮን 1624 at ብላችሁ ጽዮን 1624 ከዛ በኋላ ኦርቶዶክስ ተዋሕዶ እንወቅ የሚል ይመጣላችኋል። ከዛ join ማለት ነው። ቲክቶክ bio ላይ ያለው እንትን ነው፣ የዩቲዩብ ቻናሌ ነው። Okay፣ የዩቲዩብ ቻናል ላይ ገብታችሁ ደግሞ ዩቲዩብን subscribe አድርጉ።